ሳሪ።
ነው የሚባለው። ሰላም ነው ወንድሜ?
እንዴት ነሽ?
አንዳንድ ቁጥር ጻፉ።
ደህና ነህ? አዎ፣ ወደ ስራ ተመለስ።
አለሁ። እግዚአብሔር ይመስገን። ብዙ ጊዜ ያንቺን ነገር አዳምጥ አዳምጥና በጣም ውስጤ ያመኛል፣ ማልቀስ እጀምራለሁ እና አልቅሼም ወጥቶልኛል። ከስቃዮቹ መሀል አሁን እኔ አንዱ ነኝ። መጋዘን ውስጥ ተቆልፎብኝ ነው ያለሁት። በጣም ብዙ ጊዜ አንቺ ጋር ለመግባት ሞክሬያለሁ። ዱባይ ነው ያለሁት፣ ጣሊያን አካባቢ። ሲያመጡኝ ከኢትዮጵያ ብዙ ነገር ነግረውኝ ነው ያመጡኝ እና በጣም አሁን ላይ ራሱ በጣም ችግር ላይ ነኝ እኔ። ብዙ ጊዜ ተደጋጋሚ እንደውም አስገቢኝ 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 ብዬ በጣም ብዙ ነገር ለምኜሻለሁ። ያው ዛሬ እድሉን አግኝቼ አንቺን በማዋራቴ በጣም እድለኛ ነኝ ዛሬ ማለት ነው እንጂ ብዙ ጊዜ በተደጋጋሚ ዱባይ ከመጣሁ 4 ወሬ ነው ገና። ከኢትዮጵያ አመጡኝ። ያመጡኝ ደላሎች ሜዳ ላይ ጣሉኝ። እንደምንም ብዬ ሰው ፈላልጌ እንደምንም ብዬ አሊያን አካባቢ ስራ አገኘው። ደላላ የሆነች ሴት ደላላ 1100 ድርሃም ተከፍሎ ከኢትዮጵያ ስልኬ 1100 ድርሃም ተከፍሎ ቻይና company ገባው። ቻይና company ገባው። ስሰራ ስሰራ እንደምንም ብለው ተሽራ ሳቡልኝ። ከዛ idea እንትን employment አወጡልኝ። ከዛ medical change status አደረኩ። Medical ወሰድኩ። ከ medical በኋላ አሁን ስቃይ ላይ ነው ያለሁ። በጣም ማለት ላለቅስም አልፈልግም። ለምን ውስጤን በጣም ስለሚያመኝ ማለት ነው። እና ብትቺ የሆነ ነገር ብትረጂኝ፣ አሁን ስቃይ ላይ ነው ያለሁት። Already አሻራ አልወስዳችሁም አለ ቻይናው። ይኸው ስራ ከፈታው ዛሬ
ማለት
አልወስድም ዛሬ ነገ ዛሬ ነገ ዛሬ ነገ እያለ ይኸው ስቃያችን 2 ወር ሙሉ ማለት ነው። Medical ከወሰድኩ 2 ወሬ ነው። 2 ወር ሙሉ አሻራ ለመውሰድ።
መጋዘን ውስጥ ማን ነው የቆለፈባችሁ?
ራሱ ቻይና።
አንተም ብቻ ነው ወይስ ሌላ ሰው?
አራት ልጆች አለን። የአራት ልጆች አበሾች ማለት ነው።
Okay። እና አራታችሁም አበሻዎች ምግብ ምናምን አትበሉም አትጠጡም ወይስ ምንድን ነው? አቆላለፉ
እ?
አቆላለፉ እንዴት ነው?
ይኸውልሽ company ው አለ፣ መጋዘን አለው። መጋዘን ውስጥ ነው መጀመሪያ የነበርንበት accommodation ሲያመጣን መጀመሪያ የነበርንበት ሌላ ነበረ። ከዛ አውጥቶ ነው
በጣም
ሳሪ።
ነው የሚባለው። ሰላም ነው ወንድሜ?
እንዴት ነሽ?
አንዳንድ ቁጥር ጻፉ።
ደህና ነህ? አዎ፣ ወደ ስራ።